የይቅርታ ሕይወት ከሌለን እግዚአብሔራዊ የሆነ ሕይወት ሊኖረን አይችልም። እግዚአብሔራዊ የሆነ ሕይወት ሊኖረን አይችልም። ገና ደካሞች ሳለን፣ ገና ኃጢአተኞች ሳለን፣ ገና ጠላቶች ሳለን እግዚአብሔር ይቅር አለን፣ ታረቀን። እግዚአብሔር ምሬሃለሁ ሲልን አዎ እግዚአብሔር የማረኝ ነኝ ማለት አለብን። እግዚአብሔር ነፃ አውጥቼሃለሁ ሲለን አዎ ነፃ የወጣው ነኝ ማለት አለብን። አዎ አምላኬ ይቅር ብሎኛል፣ ደሙን ለኔ አፍስሶልኛል፣ ነፃ የወጣሁኝ ነኝ። ማንም አይከሰኝም፣ ሰይጣን አይከሰኝም፣ ዲያብሎስ አይከሰኝም፣ ስጋ አይከሰኝም። የእግዚአብሔር ልጅ የሆነው በክርስቶስ ኢየሱስ በተከናወነልን አስደናቂ የማዳን ስራ ነው። የእግዚአብሔር ልጅ ነህ። ክርስቶስን የለበስክ ነህ። አዲስ ሰው ነህ። ርስት አለህ። ሰማያዊ አገር አለህ። ሰማያዊ ዙፋን፣ በዙፋኑ ዙሪያ ሆነ እግዚአብሔርን ለማመስገን እግዚአብሔርን ለማክበር የተጠራህ ነህ፣ የተጠራሽ።
ወዴት አለ?
ነፍሴ ሆይ እግዚአብሔር ይቅር ብሎሻል፣ ፈውሶሻል፣ አድኖሻል።
የበደሌ ሸክም ያንከባለለ።
አዎ እኔ ሕይወታችሁን አላውቀውም፣ ነገር ግን ሕይወታችሁን የሚያውቅ የፈጠራችሁ ከእናታችሁ ማኅፀን ጀምሮ የጠበቃችሁ ጌታ ይቅር ብሏችኋል። ስሙ የተመሰገነ ይሁን። እግዚአብሔር ይቅርታ አድራጊ ነው። ነፍሴ ሆይ ይሄን አስቢ፣ አትርሺ። የሰው ወሬ በመስማት አትርሺ። የማይሆን ኢሜል በማየት አትርሺ። የፌስቡኩን ጋጋታ በማየት አትርሺ። ሌላውንም ስልክ የሚረባውን የማይረባውን ከቤተ ዘመድም ከባዕድም የመጣውን በመስማት አትርሺ። የእግዚአብሔርን ውለታ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ይቅርታ። የዛሬው ትምህርታችን ስለ ይቅርታ ይሆናል የምንማረው። ስለ ይቅርታ ይሆናል የምንማረው። ብዙ ጊዜ ተምረናል። ብዙ ጊዜ ይቅርታን በሚመለከት ተነጋግረናል። ነገር ግን አንዳንድ ጊዜ እግዚአብሔር ደጋግሞ ስለ ይቅርታ ሲናገረን ምክንያት አለው፣ ዓላማ አለው፣ እቅድ አለው በእኛ ላይ። እና እግዚአብሔር ሲናገረን ልባችንን ከፍተን ልንሰማ ይገባል። ለትምህርታችን መነሻ የሚሆነን የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 29 ጀምሮ ያለው ቃል ይሆናል። ኤፌሶን ምዕራፍ 4 ከቁጥር 29 እስከ 32 እንዲህ ይላል። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። በተለይ የመጨረሻውን ቃል እንደገና አነበዋለሁ። የመጨረሻውን አረፍተ ነገር፣ እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል የእግዚአብሔር ቃል። በዛሬው ዕለት ስለ ይቅርታ በምንነጋገርበት ጊዜ መጽሐፍ ቅዱስ ይቅርታን የሚገልጽባቸውን መንገዶች አለፍ አለፍ ብለን እናያለን፣ እንመለከታለን። መጽሐፍ ቅዱሳችን ስለ ይቅርታ በብዙ ቦታ ላይ በተደጋጋሚ ይናገራል። ራሱ መጽሐፉ የይቅርታ መጽሐፍ ነው። ይቅርታን እንዴት ማግኘት እንዳለብን፣ ይቅርታን እንዴት መስጠት እንዳለብን የሚገልጥ ነው፣ የሚናገር ነው። ስለዚህ በብዙ ቦታዎች ላይ ስለ ይቅርታ ሲናገር እናየዋለን። በሌላ መልኩ ደግሞ መጽሐፍ ቅዱስ ስለ እግዚአብሔር የሚናገር መጽሐፍ ነው። እግዚአብሔር ደግሞ የይቅርታ አምላክ ነው። አንዱ ስሙ ይቅር ባይ ነው፣ መሐሪ ነው። ራሱን ስሙን የገለጠው ለእስራኤላውያን መሐሪ ይቅር ባይ በሚል ስም ነው ስሙን የገለጠው። ስለዚህ መጽሐፍ ቅዱሳችንን ባነበብን ቁጥር በተለያዩ ቦታዎች ላይ በተለያዩ ምዕራፎች ላይ ስለ ይቅርታ ሲናገር እናያለን። ዝርዝር ወደሆኑ ነገሮች ላይ ከመግባታችን በፊት መጽሐፍ ቅዱስ ይቅርታን የገለጠባቸውን ቃላቶች እንድንመለከት እፈልጋለሁ። ምክንያቱም ይቅርታ ብቻ አይደለም የሚል ቃል የምታገኙት፣ የይቅርታን ጽንሰ ሐሳብ የሚገልጡ የሚገርሙ ቃላቶች አሉ። ለምሳሌ እግዚአብሔር ይቅር እንዳለ፣ እግዚአብሔር የልጆቹን በደል፣ የልጆቹን ይቅርታ ማን ነው የልጆቹን ኃጢአት እንደተወ በሚናገርበት ቦታ ላይ ብዙ ቃላቶችን መጽሐፍ ቅዱስ ሲጠቀም እናያለን። ለምሳሌ የመጀመሪያው አንደኛው መጽሐፍ ቅዱስ ይቅርታን የሚገልጥበት ቃል መራራት በሚለው ቃል ነው። በዚህ በዕብራይስጡ ሃናን የሚለው ቃል ይገልጠዋል። ለምሳሌ አይታችሁ ከሆነ እግዚአብሔር ይቅር አለ ብሎ በሚናገርበት አንቀጹ ላይ እግዚአብሔር ስለ ሕዝቡ ወይንም ስለ ኃጢአታቸው ወይንም ደግሞ ስለ በደላቸው እግዚአብሔር ይቅር ማለቱን ለመግለጥ ምን ይላል? እግዚአብሔር ለሕዝቡ ምን አለ ይላል? ራራ ይላል። እግዚአብሔር ይቅርታ አደረገ ለማለት ነው። ራራ ይላል ማለት ነው። ያንን ማለት መራራት ማለት ርኅራኄ ማድረግ ማለት ነው። እግዚአብሔር በእግዚአብሔር በኩል ሲሆን እግዚአብሔር ከኃጢአት የተለየ ንጹሕ ባህሪ ስለሆነ ቅዱስ ስለሆነ እግዚአብሔር ራራ በምንልበት ጊዜ እግዚአብሔር ተሸከመ፣ አቀረበ፣ ወደደ ከነ ኃጢአታችን ከነ በደላችን ከነ ድካማችን እግዚአብሔር እንደተቀበለን የሚያመለክት ነው። ለሰው በሚሆንበት ጊዜ ደግሞ መራራት ማለት በእኛ እንደደረሰ ወይንም ደግሞ እኛ በዚያ ቦታ ላይ እንዳለን አድርጎ መቁጠር ማለት ነው። የሰማችሁ ነው። መራራት ማለት ያ ነው። መራራት ማለት ልክ በእኛ እንደደረሰ ሆኖ ማዘን ማለት ነው። ልክ በእኛ እንደደረሰ ሆኖ መመልከት ማለት ነው። ለምሳሌ ራርቶ ይቅር ማለት ማለት እኔም እኮ ነገ እንደዚሁ ልበድል እችላለሁ፣ እኔም እኮ ነገ እንደዚሁ ላጠፋ እችላለሁ ማለት ነው። ሁለተኛው ይቅርታን የገለጠው ቃል በተለይ በብሉይ ኪዳን በብዛት የምናገኘው ነው። ሁለተኛ ይቅርታን የገለጠው ቃል የመሸፈን ነገር ነው። ሸፈነ የሚል ቃል እናገኛለን። እንዲያውም በብዙ ቦታዎች ላይ በግዕዝ ነው ተጽፎ የምታገኙት፣ በአዲስ ኪዳንም በብሉይ ኪዳንም። ለምሳሌ ስርየት የሚል ቃል ታገኛላችሁ አይደል? ኃጢአታችንን ምን ይለን ዘንድ ያስተሰርይልን ዘንድ እንላለን። ስርየት ማለት ምን ማለት ነው? መክደን ማለት ነው።
መክደኛ ማለት ነው፣ መሸፈን ማለት ነው። ስለዚህ እግዚአብሔር የኔና የእናንተን በደልና ኃጢአት ምን ያደርጋል? ይሸፍናል፣ ይሸፍናል፣ ይሰውራል። ልክ እንደዚሁ ደግሞ አንድ ወንድም ለአንድ ወንድም ወይንም አንዲት እህት ለአንዲት እህት ለአንድ ወንድም ይቅርታ በሚያደርጉበት ጊዜ፣ በምናደርግበት ጊዜ፣ አንዳችን ለአንዳችን ይቅርታ ስናደርግ የምናከናውነው ነገር፣ የምናደርገው ነገር ምንድን ነው ብለን በምንጠይቅበት ጊዜ ምንድን ነው የምናደርገው? በደላችንን ምን እናደርጋለን? እንሸፍናለን። ፍጹም ፍቅር በደልን ምን ያደርጋል? ይሸፍናል፣ ይሸፍናል። እግዚአብሔር እንደዚህ ነው የሚያደርገው። በደላችንን ይሰውራል፣ ይደብቀዋል። ሌላው ስለ ይቅርታ የምናገኘው ቃል መርሳት የሚለው ቃል፣ መርሳት፣ መተው። እግዚአብሔር በደላቸውንና ኃጢአታቸውን ምን አደረገ? ተወ ሲል ታገኛላችሁ። እግዚአብሔር በደላቸውንና ኃጢአታቸውን አላስታውስም ሲል ታገኛለህ። ከዚህ በኋላ በደላችሁንና ኃጢአታችሁን አላስበውም፣ ዳግመኛ አላስታውሰውም ማለት ይሄ አንዳንድ ጊዜ ምን ማለት ነው? ትዝ አይልም ማለት አይደለም። ነገር ግን ያ በደል ያ ኃጢአት ትዝ ቢልም ከዚያ በፊት እንደነበረው ጥላቻን የሚፈጥር አይሆንም። ይቅር ካልን ማለት ነው። ይቅርታ ካደረግን፣ እውነተኛ ይቅርታ ከመጣ ስለምንተወው ያንን በደል። አንዳንድ ጊዜ በእኛ ማህበረሰብ በተለይ ያለው ምንድን ነው? እሷማ እንላለን። ይቅርታ እኮ አድርገናል። ይቅር ተባብለን ሽማግሌ ገብቶ ስንት ተናዘን ምን ብለን እሷ ያደረገችኝ እሱ ያደረገኝ እንላለን። ያ ማለት አልተውንም ማለት ነው። አሁንም painful ነው ማለት ነው ለኛ፣ አልረሳንም ማለት ነው። ስለዚህ ያ ይቅርታ አይደለም፣ እውነተኛ ይቅርታ አይደለም። እውነተኛ ይቅርታ የሚረሳ ነው። የሚረሳ ማለት ምንም የማያስታውስ ማለት የአእምሮ ጉዳይ አይደለም። ነገር ግን ያን የሚጎዳውን ነገር ረስተነዋል ማለት ነው። ያን የሚጎዳውን ነገር ትተነዋል ማለት ነው። በሌላ ቦታ ላይ ደግሞ ይቅርታ ማለት በመጽሐፍ ቅዱስ ላይ የሚገርም ነው፣ ማስወገድ ማለት ነው። ማስወገድ ማለት ነው ይቅርታ ማለት። ኃጢአታችሁን ከእናንተ አስወግዳለሁ ሲል ታገኛላችሁ። እግዚአብሔር ኃጢአታችሁን ከእናንተ አባርርላችኋለሁ፣ አስወግድላችኋለሁ ሲል እናገኛለን። ይቅርታ ማለትም ልክ እንደዚሁ ነው። ያን በእኛና በወንድማችን መካከል፣ በእኛና በእህታችን መካከል ያለውን መሰናክል የሆነውን ነገር አውጥቶ መወርወር፣ በመካከላችን እንዳይታይ፣ በመካከላችን እንዳይገኝ ማድረግ፣ ያ ይቅርታን ሲገልጥ እናገኛለን። በመጨረሻ ይቅርታ ማለት ጸጋን መስጠት ማለት ነው። ካሪዝማይ ይሉታል በግሪኩ ቋንቋ። በዚህ በመጽሐፍ ቅዱስ ላይ ይቅርታን ከጸጋ ጋር አብሮ ሲገናኝ እናገኘዋለን። ምን ማለት ነው ጸጋ ማለት? ይቅርታ በምናደርግበት ጊዜ በቆሰለው የወንድማማችነት ግንኙነታችን ላይ ዘይት እያደረግንበት ነው። ፈውስ እንዲኖር እያደረግን ነው። እና መጽሐፍ ቅዱስ በእነዚህ ቃላት ይቅርታን ይገልጠዋል። ይሄንን ያነሳውበት ምክንያት ይቅርታ ሲባል ሰፊ የሆነ እግዚአብሔር በብዙ መንገድ የገለጸው ታላቅ የሆነ የነገረ መለኮት ቃል እንደሆነ እንድናስተውል ነው። ታላቅ የሆነ የነገረ መለኮት እውነት እንደሆነ ነው። ማለት ብዙዎቻችን እንደሚመስለን ይቅርታ ማለት የ life style ጉዳይ አይደለም። ማለት የምንመርጠውና የምንተወው አይደለም። ለምን ይህንን እንደምናገር ልንገራችሁ። አንዳንዶቻችን በመንፈሳዊ ሕይወት በጣም ስንጎዳ ስለምመለከት ነው። ከሰዎች ጋር ያለን ግንኙነት እጅግ በጣም የተጎዳ ሆኖ እያለ ምንም ቅር ሳይለን በእግዚአብሔር ቤት እንመላለሳለን።
ነገር ግን በእግዚአብሔር እውቀት በእግዚአብሔር ማዳን ማደግ አንችልም። እውነተኛ የሆነ ይቅርታን ሳንለማመድ፣ እንደገና ስሙኝ፣ እውነተኛ የሆነ ይቅርታን ሳንለማመድ፣ እውነተኛ የሆነ የይቅርታ ሕይወት ሳይኖረን በእግዚአብሔር ቤት ማደግ አንችልም። መመላለስ እንችላለን፣ መውጣት መግባት እንችላለን። ነገር ግን በእግዚአብሔር ማደግ አንችልም። ብዙ ጊዜ እድገታችንን የሚያቀጭጨው መንፈሳዊ ሕይወታችንን የሚያቀጭጭ አንድ ዋና ነገር በተለይ በተለይ በእኛ በኢትዮጵያውያን መካከል ምንድን ነው ብላችሁ ብትጠይቁኝ የይቅርታ ሕይወት የሌለን መሆናችን ነው። የይቅርታ ሕይወት የሌለን መሆናችን። ይቅርታ ማድረግ በጣም ለእኛ ከባድ ነው ለብዙዎቻችን። ይቅር በይኝ ይቅር በለኝ ከሚለው ጀምሮ ያችን ቃል እንኳን ለማውጣትና ለመናገር ለብዙዎቻችን በጣም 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 ከባድ ነው። በተለይማ ተጠያቂነት ያለበትን ኃላፊ ነኝ እኔ ለዚህ ይቅር በሉኝ ለማለት በጣም ነው የሚከብደው። በዚህ በአሜሪካ presidential election ላይ አንዱ ያዘንኩበት ነገር አንዱ ከሚወዳደሩት ሰዎች መካከል አንዱ ምንድን ነው ያለው? ደፍሮ ነው የተናገረው። ከዚህ ዕውርነት ይችን ሀገር ይፈውስ። ለእኔ ያ ቀን ነበር የበቃኝ። ምንድን ነው ያለው? እኔ በሕይወቴ ይቅርታ ጠይቄ አላውቅም ነው ያለው። በሕይወቴ ይቅርታ ጠይቄ አላውቅም። ከባድ አነጋገር። በሕይወቴ ይቅርታ ጠይቄ አላውቅም ማንንም ይቅርታ፣ እግዚአብሔርን እንኳን አለ ደፍሮ፣ እግዚአብሔርን እንኳን ይቅርታ አልጠይቅም አለ። እና ያንን አሁን ክርስቲያን ነው ብለው ብዙዎች ክርስቲያኖች ይከተሉታል። ክርስቲያኖች ነን የሚሉ ሰዎች ማለት ነው። ለምንድን ነው ይሄን ያነሳሁበት ምክንያት? እንዲህ ያለ ህይወት አደገኛ ህይወት ነው። የቱንም ያህል የራሳችሁ የሆነ ideology ይኑራችሁ፣ የራሳችሁ የሆነ ፍልስፍና ይኑራችሁ፣ የይቅርታ ህይወት ከሌለን እግዚአብሔራዊ የሆነ ህይወት ሊኖረን አይችልም። እግዚአብሔራዊ የሆነ ህይወት ሊኖረን አይችልም። ስለዚህ ዛሬ ለምንድን ነው ታዲያ ብዙ ጊዜ የሚከብደን ብለን እንጠይቅ። አሁን ለምሳሌ በሀገራችንም ያለው ይሄ ነው። ያ ሁሉ ህዝብ ሞቶ ያ ሁሉ ህዝብ እንትን ብሎ ከመንግስት የሚወጡትን መግለጫዎች ተመልከቱ። ከፖለቲካ ድርጅቱ ገዢ ፓርቲ የሚወጡትን መግለጫዎች ተመልከቱ። ምንም ነገር እንዳልተደረገ፣ ምንም ነገር እንዳልተከናወነ፣ ይቅርታ የሚባል ነገር የለም። ለምንድን ነው ይቅርታ የሚከብደን? ለምንድን ነው ይቅርታ ማድረግም ይሁን በነገራችን ላይ ይቅርታ መጠየቅ ብቻ አይደለም ብዙዎቻችን የሚከብደን። ያስተዋልኩትን ነገር ነው የምነግራችሁ። በእኛ community እንደገና ደግመዋል። ብዙዎቻችሁ የሚመስላችሁ የሚመስለን ይቅርታ መጠየቅ ብቻ ይመስለናል። ከባዱ አይደለም። እንዲያውም ብዙዎች ይቅርታ ለመጠየቅ በጣም ቀላል ነው ለብዙዎች ሰዎች። ይቅርታ መጠየቅም ይቅርታ ማድረግም ነው ከባዱ እኛ ጋር። በምን ታውቃለህ ካላችሁ አንተውም። ይቅርታ አድርገንም እዚያው ነን። ይቅርታ አድርገንም በደል ስንቆጥር ነው የምንገኘው። እየሰማችሁ ነው። ይቅርታ አድርገንም በደል ስንቆጥር ነው የምንገኘው። እና ለምንድን ነው ከባድ የሆነብን? ዛሬ ይሄንን አነሳለሁ እና በሚቀጥለው ሳምንት ደግሞ ሌላውን እንቀጥላለን ከእግዚአብሔር ጋር። የመጀመሪያውን ላንሳላችሁ። ይቅርታ መጠየቅም ይቅርታ መቀበልም ወይንም ይቅርታ ማድረግም ከባድ የሚሆንብን ዋናውና አንደኛው ምክንያት የእግዚአብሔርን ይቅርታ ስላልተቀበልን። ቅዱስ ጳውሎስ የተናገረውን ተመልከቱ። እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም እርስ በርሳችሁ ምን ተባባሉ? ይቅር ተባባሉ። እግዚአብሔር በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ። ስለዚህ የመጀመሪያው ነገር የእግዚአብሔርን ይቅርታ ተቀብለናል ወይ? አሁን አንዳንድ ሰው የሚጠይቀው ጥያቄ ይኖራል። ያ ምንድን ነው? ለምንድን ነው የእግዚአብሔር ይቅርታ የሚያስፈልገኝ? ምን አጠፋው? ምን በደልኩ? እኔ በተቻለኝ መጠን መልካም ሰው ሆኜ ነው የምኖረው። በመልካም ሁኔታ ነው የምመላለሰው። እግዚአብሔር ይመስገን እሁድ ጠዋት እመጣለሁ። ማንንም ሳልናገር ማንንም እንትን ሳልል ኮሽ ሳይልብኝ ነው የምሄደው። ከማንም ጋር ተጣልቼ አላውቅም። ስለዚህ ለምንድን ነው የእግዚአብሔር ይቅርታ የሚያስፈልገኝ? ከዛ ነው የምንጀምረው። ለምን የእግዚአብሔር ይቅርታ እንደሚያስፈልገን ዛሬ ትንሽ ለማሳየት ሞክራለሁ። ምክንያቱም ይሄን እውነት ካልተረዳን ይቅርታ ለመጠየቅም ይሁን ይቅርታ ለማድረግም ይከብደናል። የመጀመሪያው አንደኛው እውነት ምንድን ነው? ሁላችን በድለናል። ሁላችን ስተናል። ሮሜ ምዕራፍ 3 ላይ የእግዚአብሔር ቃል ይሄንን እውነት ነው የሚነግረን። ሮሜ ምዕራፍ 3 ቁጥር 10 ላይ እንዲህ ይላል፣ ጻድቅ የለም አንድ ስንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም፣ ሁሉ ተሳስተዋል። በእግዚአብሔር ዓይን ፊት አሁን እዚህ አለን ሁላችንም፣ እኛም ካህናቱም እናንተም ምዕመናን። የእግዚአብሔርን ምሕረትና ቸርነት ወደ ጎን አድርገን ራሳችንን ብንመለከት ራሳችንን ብናይ ሁላችንም ምንድን ነን? በደለኞች ነን፣ ኃጢአተኞች ነን። በነገራችን ላይ የክርስትና እውነት የሚጀምረው ከዚያ ነው። የክርስትና እውነት የሚጀምረው ከዚያ ነው። ይሄን እውነት ካልተገነዘብን ማለት የእግዚአብሔር ይቅርታ የእግዚአብሔር ምሕረት የሚያስፈልገን መሆናችንን ካልተገነዘብን ቅዳሴ ሁሉ ትርጉም አይሰጠንም። ለምን በሉ። ለምሳሌ በቅዳሴያችን ላይ በተደጋጋሚ እንደ አዝማች የምንለው ቃል አለ። ምንድነው እሱ? እግዚኦ ተሳሃለነ አይደል? ወይንም ደግሞ እግዚኦ መሐረነ ክርስቶስ ወይንም ኪርያላይሶን። ምን ማለት ነው እግዚኦ ተሳሃለነ ማለት? አቤቱ ይቅር በለን ምን ማለት ነው? እንዴ ተራ የሆነ ዝም ብሎ የሃይማኖት ቋንቋ መሆን የለበትም። ይቅር በለን ማለት ይቅርታ የሚያስፈልገን ስለሆነ ነው። ለምንድን ነው ይቅርታ ያስፈለገን? ቤተክርስቲያን ስለመጣን ነው ይቅር በለን የምንለው? ቅዳሴ ላይ ስላለ ዜማ ስለሆነ ነው ይቅር በለን የምንለው? ወይስ ይቅርታ የሚያስፈልገን ስለሆነ ነው? ይቅርታ የሚያስፈልገን ስለሆነ ነው። በደለኞች ስለሆነ ነው። ኃጢአተኞች ስለሆነ ነው። ለምን? ጻድቅ የሆነ አንድም ስንኳ የለም ስለሚል እግዚአብሔር ቃል። በዚሁ በሮሜ ምዕራፍ 3 ቁጥር 25 ላይ 23 መሰለኝ ይቅርታ፣ ምን ይላል? እንዲህ ይላል ቁጥር 23 ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ቆም ብለን እንመልከት ይህንን ቃል ምን ያህል ትልቅ ትርጉም እንዳለው። ሁሉ ኃጢአትን ሰርተዋልና፣ እንዲሁም ቆርጬ ነው የጀመርኩት፣ ይቅርታ አድርጉልኝ። ምን ይላል? እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ካለ በኋላ ልዩነት የለምና ብሎ ነው የሚጀምረው። ስለዚህ ከዚህ ነው መጀመሪያ ያለብን። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ማለት ልዩነት የለም ማለት special የሆኑ ክርስቲያኖች እዚህ የሉ። የተለዩ ክርስቲያኖች ምንም የማይነካቸው የሉ። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ምን ብሏቸዋል? ጎድሏቸዋል። የእግዚአብሔርም ክብር ጎድሏቸዋል። አንዱ ትልቁ ነገር ስለ እግዚአብሔር መሐሪነት፣ ስለ እግዚአብሔር ይቅርታ፣ ስለ እግዚአብሔር ቸርነት ከመናገሬ በፊት እዚህ ጋር ያለውን ነገር ካልተረዳን ለእኛ በጣም ከባድ ነው።
አንድ ሰባኪ ሲናገር፣ አንድ አስተማሪ ሲናገር የሰማሁትን ልንገራችሁ። ምን አለ? እነዚያ ሁለት ወንድማማቾች ትዝ ይላችሁ እንደሆነ ታናሹና ታላቁ ከማን ጋር ነበር አብሮ የቆየው? ከአባቱ ጋር ነው አይደል? ታናሹ ግን ሄዶ ገንዘቡን በተነ አይደል እንዴ? ደነሰበት፣ ጨፈረበት፣ ምን አለበት፣ ባዶውን ቀረ፣ አሳማረኛ ሆነ። ከዛ በኋላ ወደ ልቡ ተመለሰና መጣ ወደ አባቱ ዘንድ። አባቴ ሆይ በሰማይና በምድር በደልኩህ አለው። ይህንን ታሪክ ደጋግመን እናየዋለን በዚህ ትምህርታችን ላይ። በሰማይና በምድር በደልኩህ፣ ይቅር በለኝ፣ ከዛሬ ጀምሮ ልጅ ልባል አይገባኝም፣ እንደው እንደ ልጅ አትቁጠረኝ፣ አገልጋይ አድርገኝ፣ ምን በለኝ አለ። እና ይሄ ልጅ በበደለበት መጠን አባቱ ከፍ ከፍ አደረገው። በበደለበት መጠን እግዚአብሔር ክብር ጨመረለት። ሌላኛው ልጅ ግን መጽሐፍ ቅዱሱ የሚደመድመው ታሪኩን ልጁ በውጭ እንዳለ ነው። መግባቱን እርግጠኞች አይደለንም። መግባቱን እርግጠኞች አይደለንም። በአባቱ ቤት እያለ ውጭ እንዲቀር ያደረገው ነገር ምንድን ነው? ያንን ልጅ ምን እንዳለ ታውቃላችሁ? ካንተ ጋር ሳለው እንደ ባሪያ ሆኜ ሳገለግልህ። በነገራችን ላይ ከአባቱ ጋር መኖርን ባርነት አድርጎ ነው ያየው። እሱ ራሱን የቻለ ሌላ ነገር ነው። ግን ምን እንዳለ ነገር አንዳች አልበደልኩህም ነው ያለው። አንድ ጥፋት አላጠፋሁም፣ አንድ ስህተት አልሰራሁም። አንዳንዴ በክርክራችን እንዲህ አይደለም የምንለው፣ አንዲት ቅንጣት ስህተት እኔ ውስጥ አይገኝም አይደለም የምንለው። አንዲት ቅንጣት ስህተት፣ አይ ያላየሁት ነገር ሊኖር ይችላል። አባቶቼ፣ ሽማግሌዎች፣ በቃ እናንተ ያያችሁብኝ ነገር ካለ ይቅር በሉኝ አይደለም የምንለው። በፍጹም አንድ ቅንጣት ታክል ስህተት እኔ ላይ የለም። አንድም ነገር አላደረኩም። አንድም ስህተት የለብኝም። ነገር ግን የእግዚአብሔር ቃል ምን ይላል? ልዩነት የለምና ሁሉ ኃጢአትን ምን ብለዋል? ሰርተዋልና የእግዚአብሔርም ክብር ምን ብሏቸዋል? ጎሏቸው። እየሰማችሁኝ ነው? የእግዚአብሔር ክብር ምን ብሏቸዋል? ጎሏቸዋልና። የእግዚአብሔር ክብር ጎሏቸዋል። መጀመሪያ ራሳችንን ካላወቅነው፣ መጀመሪያ ራሳችንን ካልተመለከትነው የሚያስፈልገንን ነገር ልናውቀው፣ ልንገነዘበው፣ ልንመለከተው አንችልም። ልበ አምላክ ዳዊት አንዱ የምናከብርበት ቅዱስ ዳዊት የምንልበት ምክንያት እንከን የለሽ ሆኖ አይደለም። የይቅርታን ሕይወት ስለተለማመደ ነው። የይቅርታን ሕይወት ስለተለማመደ ነው። በእግዚአብሔር በአምላኩ ፊት ራሱን ነበረ ያዋረደው፣ ራሱን ነበረ ሁለንተናውን የሰጠው። እንግዲህ በእንዲህ ያለ ስህተት፣ በእንዲህ ያለ በደል ያለ ነው እኛ አንድም ጻድቅ የለም እንደተባለው፣ ሁላችንም ኃጢአት ሰርተናል እንደተባለው በኃጢአት ላለነው ክርስቶስ ራሱን የኃጢአት ይቅርታ አድርጎ ለእኛ ሰጠን። ክብርና ምስጋና ለስሙ ይሁን። በእውነት ራሱን ለእኛ ምን አድርጎልናል? የኃጢአት ይቅርታ አድርጎ ሰጥቶልናል። እዚሁ ያነበብኩላችሁ ክፍል ላይ የሚለውን ተመልከቱ። ምን ይላል? ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋልና በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስረያ አድርጎ አቆመው። ይህም በፊቱ የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ይላል። እኔና እናንተ ኃጢአተኞች ሆነን በደለኞች ሆነን እግዚአብሔር ዝም ብሎ ለራሳችን ትግል ቢተወን ኖሮ እንዴት አስፈሪ ነበረ! እንዴት አሳዛኝ ነበረ!
ነገር ግን እግዚአብሔር አልተወንም ለኛ ለራሳችን። እግዚአብሔር ልጁን ላከልን። በመስቀል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው፣ በመስቀል ላይ ደሙን ያፈሰሰው ለእኔና ለእናንተ ለኃጢአታችን ምንድን ነው? ስርየት ነው። ለኃጢአታችን ስርየት ነው። ስለዚህ ሁለተኛው ነገር ይሄን ነው የምናየው። ማለት በእግዚአብሔር ፊት እንድንቆም ያደረገን፣ ዛሬ በፊቱ ቆመን እግዚአብሔርን እንድናመሰግነው፣ እግዚአብሔርን እንድናከብረው፣ እንድንቀድስለት፣ እንድናወድሰው ያደረገን የእግዚአብሔር ልጅ ኢየሱስ ክርስቶስ በመስቀል ላይ ያከናወነልን የማስታረቅ ስራ ነው። ክርስቶስ በመስቀል ላይ ደሙን ስላፈሰሰልን ነው። አሁንም ከሮሜ መልእክት ላይ አልወጣም። በሮሜ ምዕራፍ 5 ላይ ምን ይላል? ቁጥር 6 ላይ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። ገና ደካሞች ሳለን ክርስቶስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ይልቁንም እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ታረቅን ይላል። ገና ደካሞች ሳለን፣ ገና ኃጢአተኞች ሳለን፣ ገና ጠላቶች ሳለን እግዚአብሔር ይቅር አለን፣ ታረቀን፣ ልጁን ላከልን፣ በመስቀል ላይ ልጁን ሰጠን። የዛሬ ሳምንት መስቀልን እናከብራለን። ሌላ ነገር አይደለም። የይቅርታ መሰዊያ ብለነው ነው የምናከብረው። ይቅርታ የተደረገልን በዚያ ስለሆነ ይሄ ወደሚቀጥለው ነጥብ ያመጣናል። እንግዲህ እኛ ኃጢአተኞች ነን፣ አንድ። ሁለተኛ እግዚአብሔር በልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ በመስቀል ላይ ይቅርታን ምን ብሏል? አውጀዋል። ሁለት። ሶስተኛውና ትልቁ ነገር ይሄን ይቅርታ ያመኑት ተቀብለውታል። ያመኑት ተቀብለውታል ማለት እግዚአብሔር በልጁ በኢየሱስ ክርስቶስ ያዘጋጀውን ይቅርታ የኔ ነው ያሉ በእግዚአብሔር ይቅርታ የሚመላለሱ ሆነዋል። ብዙ ጊዜ ደጋግሜ እዚህ ቦታ ላይ ተናግሬዋለሁ። ዛሬም የምናገረውን ነገር ልንገራችሁ። እግዚአብሔር ኃጢአተኞችንና በደለኞችን ይቅር ብሏል። ግን ቤተ ክርስቲያንን በአብዛኛው የሞሉት እግዚአብሔር ይቅር ብሏቸው ራሳቸውን ምን ያላሉ ናቸው? ይቅር ያላሉ ናቸው። ስለዚህ እውነተኛ የሆነ ይቅርታን በእውነት መለማመድ ከፈለግን፣ እውነተኛ የሆነ የይቅርታ ሕይወትን መኖር ከፈለግን መጀመሪያ ይቅርታን መለማመድ ያለብን ከራሳችን ጋር ነው። ይቅር ልንለው የሚገባን ራሳችንን ነው። ራሳችን በራሳችን ላይ የተናደድን፣ ራሳችን በራሳችን ላይ የተቆጣን፣ ራሳችን ላይ የፈረድን አለን። በተለያየ ምክንያት ነው ይሄ የሚፈጠረው። በነገራችን ላይ እንዴት ሰው ተነስቶ በራሱ ላይ ጠላት ይሆናል እንዳትሉኝ፣ ያም የሆነው በተለያየ ምክንያት ነው። ለምሳሌ ላንሳላችሁ። አንዳንድ የተሳሳትናቸው ስህተቶች ሊኖሩ ይችላሉ። አንዳንድ የወሰናቸው ውሳኔዎች ይኖራሉ። አንዳንድ ከወሰናቸው ውሳኔዎች የተነሳ የህይወታችን አቅጣጫ የተቀየረባቸው ነገሮች ይኖራሉ። በዛ ምክንያት አንዳንዶቻችን ራሳችንን ብሌም እያደረግን ራሳችንን እየረገምን የምንኖራለን። በእርግጠኝነት ነው ዛሬ እንኳን ወደ እግዚአብሔር ቤት ለመምጣት ስንነሳ እስቲ ደግሞ ልሂድ፣ ከሰዎቹ ተርታ ልቀመጥ፣ እኔ እንኳን ሰው አይደለሁም፣ እኔ እንኳን እግዚአብሔር አይሰማኝም፣ እኔ እንኳን እግዚአብሔር አያየኝም፣ እኔ እንኳን እግዚአብሔር አይመለከተኝም ብለን የመጣን አለ። ስለዚህ ራሳችሁን ይቅር ለማለት የእግዚአብሔርን ይቅርታ ለመቀበል ካቃተን እንዴት አድርገን ነው ለሌላው ይቅርታ ለመስጠት የምንችለው? እንዴት አድርገን ነው የሌላውንስ ይቅርታ መጠየቅ የምንችለው? አንችልም። ስለዚህ የመጀመሪያው እውነተኛ የሆነ የይቅርታን ሕይወት መለማመድ የምንችለው ራሳችንን ወደ መስቀሉ ስር ስናመጣ ነው። ራሳችንን በመስቀሉ ስር አባቴ ሆይ በድዬሃለሁ፣ ይቅር በለኝ፣ አሳዝኜሃለሁ፣ ይቅር በለኝ፣ ሕይወቴ የተበላሸ ነው፣ አንተን አሳዝኛለሁ። ልበ አምላክ ዳዊት እንዳለው አንተን ብቻ በደልኩ በፊትም ክፉ ስራን ሰራሁ እንዳለው፣ ከዚያስ ያን የእግዚአብሔርን ይቅርታ መቀበል አለብን። እግዚአብሔር ልጄ ነሽ ሲለን አዎ የእግዚአብሔር ልጁ ነኝ ማለት አለባችሁ። እግዚአብሔር ምሬሃለሁ ሲልህ አዎ እግዚአብሔር የማረኝ ነኝ ማለት አለብን። እግዚአብሔር ነፃ አውጥቼሃለሁ ሲለን አዎ ነፃ የወጣው ነኝ ማለት አለብን። እግዚአብሔር ያወጀልንን መቀበል አለብን። እግዚአብሔር የተናገረልንን መቀበል አለብን። ተቀብላችሁታል ወይ ያንን ቸርነቱን? ሰላም ለሁላችሁ ይሁን ሲል ሰላሜ ነህ ጌታ ሆይ፣ አዎ አንተ ሰላሜ ነህ ብለነዋል ወይ? ብዙዎቻችን በብዙ ትግል ውስጥ ነው ያለነው። የመጀመሪያው እግዚአብሔር በልጁ በኢየሱስ ክርስቶስ ያደረገልንን ነገር ያንን መቀበል ነው። ትልቁ ትልቁ የክርስትና መንገድ የሚጀምረው ይሄን ነው። እግዚአብሔር ያስቀመጠንን ስፍራችንን ካላወቅን በጣም አስቸጋሪ ነገር ነው። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ሰዎች ማንነታችንን ሊወስኑት አይችሉም። ዘመድ በሉት፣ ወገን በሉት፣ ወይንም ደግሞ ባዕድ በሉት፣ ማንም ሰው ማንነታችሁን ሊወስን አይችልም። ማንነታችሁ ያለው በማን እጅ ነው? በእግዚአብሔር እጅ ነው። ማንነታችሁ ያለው በእግዚአብሔር እጅ ነው። ስለ ማንነት ሰፋ ያለ ትምህርት በዚህ በአሰረ ሐዋርያት ትምህርታችን ላይ አንድ ቀን እግዚአብሔር አስተምሮን ነበር እና በዚያ ውስጥ አንድ የተመለከትነው ነገር ነበር፣ በተለይ በገላትያ መልእክት ላይ። ስለዚህ እግዚአብሔር ስለሰጠን ማንነት፣ እግዚአብሔር ስለ አደረገልን ነገር ስንነጋገር በጣም የሚገርም ቃል ነበረ ያገኘነው። ማነኝ እኔ? ማነህ አንተ? ማነሽ አንቺ? አንዳንድ ጊዜ ዓለም እኮ ይጠይቀናል። ማነህ ይለናል። ስጋ ይጠይቀናል። ልብ ብላችሁ ስሙኝ። በዚህ ዓለም ላይ ማንነታችሁ የሚመዘነው ወይ በጎሳችሁ ይሆናል፣ ወይ በገንዘባችሁ ይሆናል፣ ወይ በትዳራችሁ ይሆናል፣ ወይ በሀብታችሁ መጠን ወይንም በቼካችሁ መጠን ይሆናል፣ ወይም ባላችሁ ጓደኛ በምታውቁት ሰው ይሆናል የሚወሰነው። ያ ግን እውነተኛ ማንነት አይደለም። እናውቀዋለን ይሄ ሁሉ ነገር ቋሚ እንዳይደለም። አንደኛ ራቁታችንን ነው የመጣ ነው። ሁለተኛ ስንሄድም ራቁታችንን ነው የምንሄደው አይደለም። ስለዚህ እውነተኛው ታዲያ ማንነታችን ምንድን ነው? ማነን እኛ? ማነኝ እኔ? ጳውሎስ በጣም የሚገርም ነገር ነው የሚናገረው። ተመልከቱ ምን እንደሚል እና እንዴት በዚህ በዓለም ላይ ያለውን ማንነት በሙሉ እንዴት በአፍጢሙ እንደሚደፋው ተመልከቱት ምን እንደሚል። ገላትያ ምዕራፍ 3 ቁጥር 26 ላይ እንዲህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። እየሰማችሁ ነው? ደከማችሁ መሰለኝ ነው። እየሰማችሁ ነው? በደንብ እንድትሰሙ ይፈልጋሉ። ምክንያቱም ይሄ ሕይወታችንን በሙሉ የሚናገር ነገር ስለሆነ መጀመሪያ የሚለውን ተመልከቱ። በእምነት በኩል ነው የሚለው። ማለት ምን ማለት ነው? በእምነት በኩል ማለት ክርስቶስን በማመን ማለት ነው። ክርስቶስ ያደረገልኝ ያ የመስቀሉ ስራ ለኔ ነው ብሎ በማመን በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። እስቲ ይሄንን ቃል በሉልኝ፣ የእግዚአብሔር ልጅ ነኝ በሉ እስቲ። እንደገና በሉልኝ፣ አይሰማኝም። የእግዚአብሔር ልጅ ነኝ በሉ እስቲ። ምን ለውጥ የሚያመጣ ይመስላችኋል? እስቲ ሰዎች የተናገሯችሁን ነገር ሁሉ አስቡት። በዚህ ሰዓት ሰዎች ስለ እናንተ እንደተናገሩም የተነገራችሁንም አስቡት። እሷ እንዲህ ናት፣ እሷ እንዲህ ናት፣ እሷ እንዲህ ናት፣ እሱ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ያሏችሁ፣ ወይንም ደግሞ አይምሯችን የተሞላውን ራሳችንም ያለው እኔ እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ ያለው። ዛሬ ደግሞ እግዚአብሔር የሚላችሁ የእግዚአብሔር ልጆች ናችሁ። እግዚአብሔርን እስቲ አመስግኑት በእልልታና በጭብጨባ። ምንድነን እኛ? ንገሩኝ እንደገና። የእግዚአብሔር ልጅ ነን። እስቲ የእግዚአብሔር ልጅ ነኝ በሉ እስቲ። ምክንያቱም አንዳንድ ጊዜ ይሄ የእግዚአብሔር ልጆች ነን አዎ ነን የሚለው አንዳንዴ አዎ ግን እኔም እስቲ ለጊዜው ተውኝ የሚል ይመጣል። ነኝ በሉ አይደለም። የእግዚአብሔር ምንድን ነኝ? ልጅ ነኝ። የእግዚአብሔር ልጅ የሆንኩት በምንድን ነው? በቼክ ደጎስ ማለት ነው አይደለም። የእግዚአብሔር ልጅ የሆንኩት በምንድን ነው? በዘሬ ነው አይደለም። በኢትዮጵያዊነትም አይደለም። በምንም አይደለም። አሜሪካ citizen ም በመሆናችን አይደለም። የእግዚአብሔር ልጅ የሆንነው በክርስቶስ ኢየሱስ በተከናወነልን አስደናቂ የማዳን ስራ ነው። ክብርና ምስጋና ለአምላካችን ለእግዚአብሔር። ስለዚህ የመጀመሪያው አንደኛው የእግዚአብሔር ልጆች ናችሁና። እንደገና የሚለውን ተመልከቱ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። ይሄ ሁለተኛው እውነት ነው። ምን ሆናችኋል ነው የሚለን? ክርስቶስን ምን ብላችኋል? ለብሳችኋል። ስለዚህ እንደገና እንድትሉልኝ እፈልጋለሁ። ዛሬ እንግዲህ ትታዘዙኛላችሁ። ክርስቶስን ለብሼዋለሁ በሉልኝ እስቲ። ክርስቶስን ለብሼዋለሁ ምን ማለት ነው? እንዴት ነው ክርስቶስን የለበሳችሁት? በምንድን ነው ክርስቶስን የለበሳችሁት? በጥምቀት አይደለም የሚለው? በጥምቀት ክርስቶስን ለብሰነዋል። አዎ ዓለም በለበሳችሁት ልብስ፣ ባደረጋችሁት ጫማ፣ በምትይዙት ቦርሳ ወይም በምትነዱት መኪና ወይም ደግሞ በአኳኋናችሁ፣ በአነጋገራችሁ፣ በስታይላችሁ፣ በቶናችሁ ይመዝናችኋል። ነገር ግን እግዚአብሔር የሚያያችሁ በክርስቶስ ነው። ክርስቶስን ለብሰነዋል። ክብርና ምስጋና ለአምላካችን ይሁን። ክርስቶስን ለብሰነዋል። ሁለተኛው ይሄ ነው። አንደኛ የእግዚአብሔር ልጅ ነኝ። ሁለተኛ ክርስቶስን ምን ብየዋለሁ? ለብሼዋለሁ። ሶስተኛ ምን ይላል? አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። አንድ ሰው ናችሁና። የሚገርም ነገር ነው። ስለዚህ ዛሬ በዚህ ቦታ ላይ ትልቅ ሰው የለም። ሁላችንንም ትልቅ አድርጎናል እግዚአብሔር፣ ስሙ ይክበር ይመስገን። ትንሽ ሰው የለም፣ እግዚአብሔር ከፍ ከፍ አድርጎናል። በማን? በክርስቶስ ኢየሱስ። ሌላው ቀርቶ እንኳን ተፈጥሯዊ የሆነው ጾታ እንኳን ልዩነት የለውም ነው የሚለው። ወንድ የለም፣ ሴት የለም። ለምን? ምክንያቱም እግዚአብሔር አሁን በዚህ ሰዓት የሚያየን በወንድነታችሁ ወይንም በሴትነትሽ ሳይሆን የሚያየን በክርስቶስ ነው። ስሙ ይክበር ይመስገን። ሁላችን ማንን ስለለበስን? ክርስቶስን ስለለበስን። ከዛስ እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። ፍጻሜያችን ይሄ ነው። ልንገራችሁ፣ ነገ ከነገ ወዲያ ያዘለውን በእርግጠኝነት ልነግራችሁ አልችልም። ነገር ግን ፍጻሜያችሁ የክርስቶስ ከሆናችሁ ከክርስቶስ ጋር ወራሾች ናችሁ። እግዚአብሔር የተመሰገነ ይሁን። ለዘላለም ከእርሱ ጋር ነው የምንኖረው። ለዘላለም አምላካችንን እያመሰገንነው ነው የምንኖረው። ለምንድን ነው ይሄንን የምታነሳው ቀሲስ? ይሄ ከይቅርታ ጋር ምንድን ነው የሚያገናኘው ብላችሁ የምትጠይቁ ካላችሁ ልንገራችሁ ለምን ይሄንን እንዳነሳው። የእግዚአብሔር ልጅ ነኝ፣ ክርስቶስን ለብሼዋለሁ፣ አዲስ ሰው ነኝ፣ ወራሽ ነኝ የሚለው ቃል፣ ይሄን እውነት ስንቀበል ይሄን ሁሉ ክብር ያገኘነው ክርስቶስ በመስቀል ላይ ባከናወነልን ይቅርታ እንደሆነ ስለሚገባን ይቅርታን ለመስጠትም ይሁን ይቅርታን ለመቀበል ከባድ አይሆንብን። ስለዚህ ዛሬ የምጠይቃችሁ ጥያቄ ይሄ ነው። እግዚአብሔር ይቅር ያላችሁ ናችሁ ወይ? እንድትመልሱልኝ አይደለም፣ ለኔ እንድታስቡበት ነው። የእግዚአብሔርን ይቅርታ የተቀበላችሁ ናችሁ ወይ? አዎ አምላኬ ይቅር ብሎኛል፣ ደሙን ለኔ አፍስሶልኛል፣ ነፃ የወጣሁኝ ነኝ፣ ማንም አይከሰኝም፣ ሰይጣን አይከሰኝም፣ ዲያብሎስ አይከሰኝም፣ ስጋ አይከሰኝም። ነገር ግን በአምላኬ የአምላኬ የተወደድኩ ልጁ ነኝ፣ የዓይኑ ብሌን ነኝ፣ በእጁ መዳፍ ላይ ነኝ ብላችኋል ወይ? ይህንን ልንቀበለው ይገባል። ዛሬ በዚህ ማለዳ ሰዎች የጎዷችሁ፣ የሰው ወሬ የጎዳችሁ፣ ማንም የጎዳችሁ ብትኖሩ ይሄን የእግዚአብሔርን ይቅርታ ይዛችሁ ሂዱ። ለምን? ምክንያቱም ያን ጉዳት ብቻ ይዛችሁ ከሆነ የምትመላለሱ የተጎዳ ሌላውን ሰው ይጎዳል። የተጎዳ ሁልጊዜ ሌላውን ሰው ይጎዳል። አይቻለሁ ብዙ ቦታ ላይ ባል ሚስትን ሲጎዳ ሚስት ሳታውቀው ልጆቿን ትጎዳለች። የሰማችሁ ነው። ሚስት ባሏን ስትጎዳ ባል ሳያውቀው ልጆቹን ይጎዳል፣ ትዳሩን መጉዳት ይጀምራል። እግዚአብሔር ጉዳታችንን ይፈውስልን። ስለዚህ የመጀመሪያው ነገር ይህንን በነፃ የቀረበልንን የእግዚአብሔርን ይቅርታ እንቀበለው እንቀበለው። ወንድሞቼ እህቶቼ፣ እግዚአብሔር ይቅር ያለንን የሰውን አታድምጡ፣ የስጋንም አታድምጡ። እግዚአብሔር ያላችሁን ስሙ። እግዚአብሔር ያለሽን ስሚ። እግዚአብሔር ያለህን ስማ። እግዚአብሔር የሚልህ ይሄን ነው። የእግዚአብሔር ልጅ ነህ፣ ክርስቶስን የለበስክ ነህ፣ አዲስ ሰው ነህ፣ ርስት አለህ፣ ሰማያዊ አገር አለህ፣ ሰማያዊ ዙፋን፣ በዙፋኑ ዙሪያ ሆነ እግዚአብሔርን ለማመስገን እግዚአብሔርን ለማክበር የተጠራህ ነህ፣ የተጠራሽ ነሽ። ከዚህ ነው የምንጀምረው። ስለዚህ ይህን የእግዚአብሔርን ይቅርታ ተቀብላችሁ ነፍሴ ሆይ እግዚአብሔር ይቅር ብሎሻል በሉ። ነፍሴ ሆይ እግዚአብሔር ይቅር ብሎሻል፣ ፈውሶሻል፣ አድኖሻል። ስለዚህ የመጀመሪያው እውነተኛ የይቅርታ መጀመሪያ የእግዚአብሔርን ይቅርታ ተቀብሎ ራስን ምን ማለት ነው ነው የምላችሁ? ይቅር ማለት። እየሰማችሁኝ ነው? ብዙዎቻችን እየተጎዳን ነው ኢትዮጵያውያን። ሌላ ጠላት የለብንም። ጠላት የሆንነው ለራሳችን ራሳችን ነን። ይቅር በሉት ራሳችሁ ይቅር በሉት። ከራሳችሁ አይደለም። ይሄን ይቅርታ ይሄን እኛን የሚፈውስ ይቅርታ ከራስ ማምጣት አይቻልም። ከማን ተቀብለን ነው ይቅር ማለት ያለብን? ከእግዚአብሔር። እግዚአብሔር ይቅር ያለንን እንቀበል። አዎ እግዚአብሔር ይቅር ብሎኛል በሉ። እስቲ በሉልኝ። አዎ እግዚአብሔር ይቅር ብሎኛል በሉ። አሜን ትላላችሁ። ይሄንን እግዚአብሔር የተመሰገነ። እስቲ እግዚአብሔር እናመስግነው። ይቅር ያለንን ጌታ፣ ይቅር ያለንን አምላክ እናመስግነው በእልልታና በጭብጨባ። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ብዙዎቻችን በዚህ ነው እየተጎዳን ያለ ነው። እንደገና ደግሞ አለው እንዲህ በቀላሉ እጅ የማትሰጡም እንዳላችሁ ደግሞ ነግራችኋለሁ። ቀልደኛ ነህ፣ የኔን ሕይወት አታውቀው ቀሲስ የምትሉም አላችሁ። አዎ እኔ ሕይወታችሁን አላውቀውም። ነገር ግን ሕይወታችሁን የሚያውቅ የፈጠራችሁ ከእናታችሁ ማኅፀን ጀምሮ የጠበቃችሁ ጌታ ይቅር ብሏችኋል። ስሙ የተመሰገነ ይሁን። ይቅር ብሎናል አምላካችን። ስለዚህ እኔ አይደለሁም ይቅርታን ማውጅላችሁ። እኔ ብሆን ኖሮ ቆጥቤ ነው የምሰጠው፣ ቆንኜ ነው የምሰጠው። እኔ ብሆን ኖሮ ሳይጸጽት ሳይሰስት የሚሰጥ በልግስና የሚሰጥ ጌታ የይቅርታውን ዝናብ አዝንቦታል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ በእውነት community ያችን ስል በተለይ ደግሞ ይህችን ቤተ ክርስቲያን ነው ማነሳው። ድንግል ማርያም ቤተ ክርስቲያንን ነው ማነሳው። በዚህ መድረክ ላይ የሚታወጀው ይሄ ቅዳሴ ሁሉ ይሄ ውዳሴ ሁሉ የይቅርታ አዋጅ ነው። ስለዚህ የመጀመሪያው ነገር እግዚአብሔር ይቅር ያለን እንደሆን እንገንዘብ። ምን ያህል ከባድ ነገር እንደሆነ ልንገራችሁ። አንዳንድ ጊዜ ሌላው ቀርቶ ከእግዚአብሔር ቃል ምን ያህል ከእግዚአብሔር ቃል ይልቅ እግዚአብሔር እኮ ልጄ ነሽ፣ ልጄ ነህ፣ ምሬሃለሁ፣ ይቅር ብዬሃለሁ እያለን እየተናገረን እግዚአብሔር እኛ ማነው ካሴቱ የሚያጠነጥነው አይምሯችን ላይ ከሊት ያለችኝ የሚረሳ ነው፣ ከሌ ያለኝ የሚረሳ ነው፣ እሱ የሚለኝ የሚረሳ ነው። ሌላ ሌላ ካሴት ነው የምናጠነጥነው። በዛ ምክንያት እግዚአብሔር ያወጀልንን ነገር መስማት ተስኖናል። እግዚአብሔር የተናገረንን መስማት ተስኖናል። አንድ ታዋቂ የሆነ ኦርቶዶክሳዊ አባት የተናገረው ልንገራችሁ። ክፉ ማሰብ ክፉ ያደርጋል አለ። የሰማችሁ ነው ማለት ክፉ ማሰብ ክፉ ያደርጋል። ለዚህ ነው የምናስበውን ነገር ማወቅ ያለብን። የእግዚአብሔርን ይቅርታ ነው ማሰብ ያለብን። የእግዚአብሔርን ምሕረት ነው ማሰብ ያለብን። የእግዚአብሔርን ቸርነት ነው ማሰብ ያለብን። ምንድን ነው የምታስቡት? ስለ ራሳችሁ ወደ አይምሯችሁ የሚመጣው ስለ ራሳችሁ ስታስቡ የሚመጣው ነገር ምንድን ነው? ያ የእግዚአብሔር ይቅርታ ነው ወይ? ያ የእግዚአብሔር ቸርነት ነው? የእግዚአብሔር ምሕረት ነው ወይ? ለዚህ ነው ልበ አምላክ ዳዊት ይህንን ይቅርታ ካወቀ በኋላ ይህንን ተናግሬ እደመድማለሁ። ይህንን ይቅርታ ይህንን ምሕረት ካየ በኋላ ልበ አምላክ ዳዊት እንዲህ አለ፣ ነፍሴ ሆይ እግዚአብሔርን ምን በይ ባርኪ። ዛሬ ማለት ያለብን ይሄ ነፍሴ ሆይ እግዚአብሔርን ባርኪ። የሚናገረው ስለ ሌላ አይደለም፣ ሌላ ነፍስ ሌላ ቦታ ኖሮ አይደለም፣ ራሱን ነው። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ለምን? ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ ሕይወትሽን ከጥፋት የሚያድናት በምሕረቱና በቸርነቱ የሚከልልሽ ምኞትሽን ከበረከቱ የሚያጠግባት ጎልማሳነትሽን እንደ ንስር የሚያድስ እግዚአብሔር ይቅርታ አድራጊ ነው። ነፍሴ ሆይ ይሄን አስቢ፣ አትርሺ። የሰው ወሬ በመስማት አትርሺ። የማይሆን ኢሜል በማየት አትርሺ። የፌስቡኩን ጋጋታ በማየት አትርሺ። ሌላውንም ስልክ የሚረባውን የማይረባውን ከቤተ ዘመድም ከባዕድም የመጣውን በመስማት አትርሺ። የእግዚአብሔርን ውለታ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ይቅርታ። ይህ ያለንበት ዘመን የ information ዘመን ነው ይባል እንጂ ሰይጣን ክርስቲያኖችን እያጠቃ ያለው ደግሞ ምንድን ነው የሚባለው? Disinform በማድረግ ነው። የተሳሳተ information ነው አይምሯችን ላይ የሚልከው በየቀኑ በየሰዓቱ። ለምን? አቅጣጫችንን እንድንስት፣ ዓላማችንን እንድንስት፣ እግዚአብሔርን እንድንረሳ። ለዚህ ነው ዳዊት የተናገረው መዝሙር የሕሊናችን መዝሙር መሆን ያለበት። ነፍሴ ሆይ እግዚአብሔርን ምን በይ ባርኪው። እግዚአብሔርን እስቲ እንባርከው። እስቲ እግዚአብሔርን ባርኩት። በዚህ ደቂቃ በህሊናችሁ እግዚአብሔርን ባርኩት። እግዚአብሔር ስላደረገላችሁ ነገር፣ ልጆች ያላችሁ ስለ ልጆቻችሁ፣ ትዳር ያላችሁ ስለ ትዳራችሁ፣ ትዳር የሌላችሁም እግዚአብሔር እስከ ዛሬ ስለደገፋችሁ፣ ስለሰወራችሁ፣ ስለጠበቃችሁ፣ እግዚአብሔር ስለተንከባከባችሁ፣ አባት እናት ስለሆነን፣ ዘመድ ስለሆነን፣ ወገን ስለሆነን፣ ኃይል ስለሆነን፣ እውቀት ስለሆነን፣ ችሎታ ስለሆነን እግዚአብሔርን እስቲ እንባርከው። እግዚአብሔር ሆይ ተመስገን እንበለው። እግዚአብሔር ሆይ ተመስገን። እንደ በደላችን ያላደረክብን ጌታ፣ እንደ ኃጢአታችን ያልከፈልከን አምላክ ተመስገን። ያልተውከን፣ ያልረሳህን፣ ሰው ሲዘነጋን ዞር ያላልክብን፣ ፊትህን ያላጠቆርክብን አምላክ ተመስገን። ያነሳህን፣ ስንወድቅ ስንፍገመገም የደገፍከን ጌታ ተመስገን። መተከዣ የሆንከን፣ መጽናናት የሆንከን፣ አለኝታ የሆንከን፣ ኃይል የሆንከን፣ እንባችንን ያበስክልን፣ ስንታመም አልጋችንን ያነጠፍክልን ጌታ ተመስገን። ነፍሴ ሆይ እግዚአብሔርን ባርኪ፣ ነፍሴ ሆይ እግዚአብሔርን ባርኪ። እግዚአብሔርን ልንባርከው ይገባል። ዛሬ ከዚህ ስትወጡ ስትሄዱ ወደ ቤታችሁ አደራችሁን ቤታችሁን ከፍታችሁ ስትገቡ፣ በእግዚአብሔር ስም ነው የምለምናችሁ። ቤታችሁን ከፍታችሁ ስትገቡ ሁለትም ሁኑ፣ አንድም ሁኑ፣ ሶስትም ሁኑ፣ ነፍሴ ሆይ እግዚአብሔርን ባርኪ በሉት። ነፍሴ ሆይ እግዚአብሔርን ባርኪ በሉት። የመጀመሪያው አንደኛው እውነተኛ ፈውስ የሚጀምረው ከልባችን ነው። ስለዚህ ዛሬ ካጠገባችሁ ጋር ስላለው ሰው ያለውን ነገር አይደለም የምናገረው። ዛሬ የምናገረው ስለ አንቺ ነው። ዛሬ የምናገረው ስለ አንቺ ነው። ዛሬ የምናገረው ስለ አንተ ነው። ዛሬ የምናገረው ስለ ራሴ ነው። እግዚአብሔር ልባችንን ይፈውስልን። አሜን በሉልኝ። እግዚአብሔር ይቅርታውን እንድንቀበል ኃይልን ይስጠን። እግዚአብሔር እየተናገራችሁ ነው። አሜን ትላላችሁ። ክብርና ምስጋና ለስሙ ይሁን። ስለዚህ ስለ ሌላው ሰው እንዳታስቡ። አሁን ልንገራችሁ፣ እግዚአብሔር እኔን ከፈወሰ አጠገቤ ያለውን ይፈውሳል። እየሰማችሁ ነው። እግዚአብሔር እኔን ከፈወሰ ቤቴን ይፈውሳል። የፈውስ መሳሪያ ያደርገኛል። የፈውስ መሳሪያ ያደርገኛል። ስለዚህ እግዚአብሔር እያንዳንዳችንን ይፈውሰን። ብዙ ቁስለኛ አለ አይደል? አይደለም? ብዙ ቁስለኛ አለ። እዚህ አንድ መዝሙር አለን። የእስራኤል አምላክ የጽድቅ ንጉሥ ብዙ ቁስለኛ አለ እንባውን የሚያፈስ፣ ዛሬ እጅህን ዘርጋ ቁስላችንን ፈውስ፣ በምሕረት እጅ እንባችንን አብስ ና ተመላለስ። ብዙ ቁስለኛ አለ። እግዚአብሔር ዛሬ ይመላለሳል። ይህንን ማለዳ ከፈቀዳችሁለት እግዚአብሔር ይመላለሳል። እግዚአብሔር ይፈውሳችኋል። እግዚአብሔር በዘርፋፋ ቀሚሱ መቅደሱን ሞልቶት ያ ኢሳይያስ እንደተመለከተው ዛሬም እግዚአብሔር በእኛ መካከል ይመላለሳል። ልጄ ሆይ ሕይወትህን ልፈውሰው፣ ልጄ ሆይ ሕይወትሽን ልፈውሰው ይላል። ስለዚህ ጌታ ሆይ ልቤን ደግፈው በሉት። ሰውን conditional አታድርጉት፣ condition አታድርጉ፣ ሁኔታዎችን አታስቀምጡት። አይ ይሄን ስታደርግልኝ ነው እግዚአብሔር ሆይ የምትፈውሰኝ አትበሉት። እግዚአብሔር በባዶ ነገር ላይ መፈወስ ይችልበታል። እግዚአብሔር በር ሳይከፍት መግባት ይችላል። እግዚአብሔር ቋጠሮን ሳይፈታ እስራትን ነፃ ማድረግ ይችላል። እግዚአብሔር ሳይሆን እንደሆነ አድርጎ፣ ሳይደረግ እንደተደረገ አድርጎ አስደናቂ ነገር መስራት የሚችል አምላክ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ለእግዚአብሔር እንስጠው፣ እግዚአብሔር ይፈውሰን። ግድ የላችሁም። በዚህ ሰዓት የሚታገላችሁ ሰዎችም አላችሁ። ለእግዚአብሔር ስጡት፣ ለእግዚአብሔር ስጡት። አሁን ሰው የሚያሳያችሁ አላችሁ። አሁን የጎዷችሁን ሰዎች ወይም ደግሞ ያጣችሁትን ነገር ወይም ደግሞ እንዲህ የሆናችሁበትን ነገር የሚያሳያችሁ ትኖራላችሁ። ወይም ሌላ ሀሳብ አሁን እንዲመጣባችሁ የሚያደርጋችሁ አላችሁ። በዚህ ሰዓት የምነግራችሁ ነገር የእግዚአብሔርን ምሕረት አስቡ። ልባችሁን እግዚአብሔር ይደግፈው። አሜን። ልባችንን እግዚአብሔር ይደግፈው። በእውነት እኔ የእግዚአብሔር ልጅ ነኝ በሉ እስቲ። እኔ ክርስቶስን ለብሼዋለሁ። እኔ አዲስ ሰው ነኝ። ከክርስቶስ የተነሳ ርስት አለኝ። ይህን እንድንል እግዚአብሔር ይርዳን። ያስተማረን የመከረን አምላክ ክብርና ምስጋና ለስሙ ይሁን። የሚቀጥለው ሳምንት ይህ መልእክት ያስፈልጋቸዋል የምትሏቸው ሰዎች ካሉ ራሳችሁን ጭምር እኔም አስፈልጎኛል፣ እግዚአብሔር አስተምሮኛል ብላችሁ ነው መጋበዝ ያለባችሁ። እኔን እግዚአብሔር አስተምሮኛል፣ እግዚአብሔር ነክቶኛል፣ ነይ የእግዚአብሔርን ይቅርታ እንቀበል በሉና የሚቀጥለው ሳምንት ስለ ይቅርታ ክፍል 2ን እንደገና እንቀጥላለን። ያስተማረን የመከረን አምላክ ይክበር ይመስገን።